መጽሐፈ ኢያሱ ምዕራፍ 6። በዚህ ጊዜ እስራኤላውያንን ከመፍራት የተነሳ ኢያሪኮ ፈጽማ ተዘግታ ነበር። ወደ ውጭ የሚወጣም ሆነ ወደ ውስጥ የሚገባ አልነበረም። እግዚአብሔርም ኢያሱን እንዲህ አለው፣ እነሆ ኢያሪኮን ከንጉሷና ከተዋጊዎቿ ጋር አሳልፌ በእጅህ ሰጥቻለሁ። ከተማይቱን ከተዋጊዎቻችሁ ጋር አንድ ጊዜ ዙሩ። ይህንም 6 ቀን አድርጉ። 7 ካህናት 7 ቀንደ መለከት ተሸክመው በታቦቱ ፊት ይውጡ። በሰባተኛውም ቀን ካህናቱ መለከት እየነፉ ከተማይቱን 7 ጊዜ ይዙሩ። የማያቋርጥ የመለከት ድምፅ ሲነፋ በምትሰሙበት ጊዜ ሕዝቡ ሁሉ ከፍ ያለ ጩኸት ያሰማ። ከዚያም የከተማይቱ ቅጥር ይፈርሳል፣ ሕዝቡም ወደ ላይ ይወጣል፣ እያንዳንዱም ሰው በቀጥታ ይገባል። ስለዚህ የነዌ ልጅ ኢያሱ ካህናቱን ጠርቶ የቃል ኪዳኑን ታቦት ተሸከሙ፣ 7 ካህናትም 7 ቀንደ መለከት ይዘው በእግዚአብሔር ታቦት ፊት ይሂዱ አላቸው። ሕዝቡንም ወደፊት ሂዱ፣ ከተማዋን ዙሩ፣ የታጠቁ ተዋጊዎችም በእግዚአብሔር ታቦት ፊት ቀድመው ይሂዱ፣ ከተማይቱንም ዙሩ ሲል አዘዛቸው። ኢያሱም ለሕዝቡ ከተናገረ በኋላ ሰባቱ ካህናት በእግዚአብሔር ፊት 7 ቀንደ መለከት ይዘው መለከታቸውን እየነፉ ወደፊት ቀደሙ። የእግዚአብሔር የቃል ኪዳን ታቦትም ተከተላቸው። የታጠቁ ተዋጊዎችም መለከት ከሚነፉት ካህናት ፊት ቀድመው ሲሄዱ፣ ደጀን የሆኑት ጠባቂዎች ደግሞ ታቦቱን ተከተሉ። በዚህ ጊዜ ሁሉ መለከቶቹ ባለማቋረጥ ይነፉ ነበር። ኢያሱ ሕዝቡን የማሸበሪያ ጩኸት አታሰሙ፣ ድምፃችሁ ከፍ ብሎ አይሰማ፣ ጩኹ እስከምላችሁም ቀን ድረስ ካፋችሁ አንዲት ቃል አትውጣ፣ የምትጮኹት ከዚያ በኋላ ነው ሲል አዘዛቸው። ስለዚህ ኢያሱ የእግዚአብሔርን ታቦት ተሸክመው ከተማይቱን አንድ ጊዜ እንዲዞሩ አደረገ። ከዚያም ሕዝቡ ወደ ሰፈር ተመልሰው አደሩ። ኢያሱ በማግስቱ ማልዶ ተነሳ፣ ካህናቱም የእግዚአብሔርን ታቦት ተሸከሙ። ሰባቱም ካህናት 7 ቀንደ መለከት ይዘው በእግዚአብሔር ታቦት ፊት እየሄዱ መለከቱን ባለማቋረጥ ይነፉ ጀመር። የታጠቁ ተዋጊዎችም እነዚህን በመቅደም ሲሄዱ፣ የደጀን ጠባቂዎቹ ደግሞ የእግዚአብሔርን ታቦት ይከተሉ ነበር። ካህናቱም ሳያቋርጡ መለከት ይነፉ ነበር። በሁለተኛውም ቀን ከተማይቱን አንድ ጊዜ ከዞሩ በኋላ ወደ ሰፈር ተመለሱ። 6 ቀን ሙሉም እንዲሁ አደረጉ። በሰባተኛው ቀን ገና ጎህ ሲቀድ ተነሱ። እንደ በፊቱም ከተማይቱን 7 ጊዜ ዞሩ። ከተማይቱን 7 ጊዜ የዞሯትም በዚያን ቀን ብቻ ነው። በሰባተኛው ዙር ላይ ካህናቱ መለከቱን ሲነፉ ኢያሱ ሕዝቡን እንዲህ ሲል አዘዘ። እግዚአብሔር ይህችን ከተማ ሰጥቷችኋልና ጩኹ። ከተማይቱና በውስጧ ያለው ሁሉ ለእግዚአብሔር የተለየ ስለሆነ ፈጽማችሁ አጥፉ። እኛ የላክናቸውን ሰላዮች ስለሸሸገች ጋለሞታይቱ ረዓብ ብቻና ከእርሷ ጋር በቤቷ ውስጥ ያሉት ሁሉ ይትረፉ። እናንተ ግን እርም ከሆኑት ነገሮች አንዳች በመውሰድ በራሳችሁ ላይ ጥፋት እንዳታመጡ እጃችሁን ሰብስቡ። ያለዚያ የእስራኤልን ሰፈር ለጥፋት ትዳርጋላችሁ፣ ክፉ ነገር እንዲደርስበትም ታደርጋላችሁ። ብሩና ወርቁ እንዲሁም የናሱና የብረቱ ዕቃ ሁሉ ለእግዚአብሔር የተቀደሰ ስለሆነ ወደ እግዚአብሔር ግምጃ ቤት ይግባ። መለከቱ ሲነፋ ሕዝቡ ጮኸ። የመለከቱ ድምፅ ተሰምቶ ሕዝቡ በኃይል ሲጮህ ቅጥሩ ፈረሰ። እያንዳንዱ ሰው ሰተት ብሎ ገባ። ከተማይቱም በእጃቸው ወደቀች። በከተማይቱ ውስጥ ያለውን ሁሉ ማለትም ወንዱንና ሴቱን፣ ወጣቱንና ሽማግሌውን፣ ከብቱንና በጉን እንዲሁም አህያውን በሰይፍ ስለት ፈጽመው አጠፉ። ኢያሱ ምድሪቱን የሰለሉትን ሁለቱን ሰዎች ወደ ጋለሞታይቱ ቤት ሂዱ፣ በማላችሁላትም መሠረት እርሷንና የእርሷ የሆነውን ሁሉ ከዚያ አውጡ አላቸው። ስለዚህ ሁለቱ ወጣት ሰላዮች ገብተው ረዓብን፣ አባቷንና እናቷን፣ ወንድሞቿንና የእርሷ የሆኑትን ሁሉ ከዚያ አወጧቸው። ቤተ ዘመዶቿንም ሁሉ አውጥተው ከእስራኤል ሰፈር ውጭ አስቀመጧቸው። ከዚያም ከተማይቱን በሙሉ በውስጡ ያለውንም ሁሉ አቃጠሉ። ብሩና ወርቁን የናሱንና የብረቱን ዕቃ ግን በእግዚአብሔር ግምጃ ቤት አኖሩ። ኢያሪኮን እንዲሰልሉ ኢያሱ የላካቸውን ሰዎች ስለደበቀች ጋለሞታይቱን ረዓብን ቤተሰቧንና የእርሷ የሆኑትን ሁሉ አዳናቸው። እርሷም እስከ ዛሬ ድረስ በእስራኤላውያን መካከል ትኖራለች። በዚያን ጊዜም ኢያሱ እንዲህ ሲል ማለ፣ ይህችን ከተማ መልሶ የሚሠራት ሰው በእግዚአብሔር ፊት የተረገመ ይሁን። መሠረቷን ሲጥል የበኩር ልጁ ይጥፋ፣ ቅጥሮቿንም ሲያቆም የመጨረሻ ልጁ ይጥፋ ብሎ ማለ። ስለዚህ እግዚአብሔር ከኢያሱ ጋር ነበር፣ ዝናውም በምድሪቱ ሁሉ ላይ ወጣ።